እሺ፣ ዛሬ ማሳያችሁ የ Excel ላይ መሰረታዊ ሂሳብ ስሌቶችን እንዴት እንጠቀማለን የሚለውን ነው። አንዳንድ እንትኖችን ግልጽ ለማድረግ ያክል ለምሳሌ እዚች ጋር zoom የምትል option ባለፈው training ላይ ለማሳየት ሞክሬያለሁ። መቀነሷን ስንነካት ትቀርባለች፣ መደመሯን ስንነካት መቀነሷን ስንነካት ትርቃለች፣ መደመሯን ስንነካት ትቀርባለች። ቁጥሩም ይናገራል። አሁን 200% ላይ ነው ያረኩት zoom ኡን፣ ወይም ከ keyboard control ረግጠን የ mouse ክብ ወደፊት እና ወደ ኋላ ስናሽከረክረውም ይቀርባል፣ ይርቃል። ስለዚህ አመልካች ከላይ ፊደሎች አሉ፣ አመልካች ቁጥሮች እዚህ ጋር አሉ። እነዚህ አመልካቾች በጋራ በመሆን የእያንዳንዷን ሳጥን መለያ ሆነው ያገለግላሉ ማለት ነው። ለምሳሌ ይቺ ሳጥን በ B block ላይ እና በሶስተኛው ተራ ቁጥር ላይ ነው የምትገኘው። ስለዚህ ስሟ ማን ይሆናል? B3 ትሆናለች ማለት ነው። ስለዚህ B3 ብሎ ከላይ የተመረጠችው ማን እንደሆነች እየነገረ ነው። ስለዚህ እንደዚህ ባረግ E5 እዚህም ቦታ ላይ ያሳያል ማለት ነው። ስለዚህ በዚህ መሰረት የምንፈልገውን ማመልከት እንችላለን። እያንዳንዷ ሳጥን ስም አላት ማለት ነው። ከመጀመሪያው እስከ መጨረሻው እንሂድ ስም አላት ማለት ነው። በዚህ መሰረት የምንፈልገውን ቁጥር ብንጽፍ ለምሳሌ 15 ብል 15 የተጻፈበት ሳጥን B3 ይባላል ማለት ነው። ከዛ በመቀጠል እዚህ ጋር መጥቼ ሌላ 15 ብጽፍ ይሄኛው ሁለተኛው 15 የጻፍኩበት C3 ይባላል ማለት ነው። ስለዚህ ሁለቱ እዚች ቦታ ላይ እንዲቀመጡ ከፈለግን ውጤቱ የሚቀመጥበት ቦታ D3 ነው ማለት ነው። ስለዚህ B3፣ C3 እና መጨረሻ ውጤቱ የምናስቀምጠው D3 ይሆናል። D3 ውጤቱ የሚቀመጥበት ሳጥን ላይ ሆነን እንዳትረሱት፣ ብዙ ሰው የሚረሳት ይችን ነው። ውጤቱ የሚጻፍበት ቦታ ይወዛገባል ሰውና፣ ስለዚህ አሁን ውጤት እንዲጻፍበት የፈለግንበት ቦታ ላይ እኩል ይሆናል። ከዛ የምንፈልገውን ሳጥን ስም መጻፍ እንችላለን። ስለዚህ የመጀመሪያው 15 የምትገኘው B3 ብለን ስንጽፍ በትክክል ከጻፍነው ወይም የምንፈልገው ቦታ የሚገኘውን ቁጥር የሚያመለክተን ሰማያዊ አራት ነጥቦች ያሉበት ትከብባለች ማለት ነው። በትክክል ከጻፍነው ይሄንን ያመጣልናል ማለት ነው። መደመር ምልክት ከ keyboard እንነካለን። ቀጥለን ሁለተኛው ተደማሪ ቦታውን እንጠቅሳለን ማለት ነው። ስለዚህ C3 ነው የምንጽፈው ማለት ነው። C3 ብለን እንጽፍለታለን። ይሄ ሌላኛው አማራጭ ነው። ስለዚህ ከ keyboard enter ስንነካ ውጤቱን ይሰራል ማለት ነው። ስለዚህ አሁን የሰራነው dynamic sum ነው። Dynamically ስራዎችን ይሰራል ማለት ነው። ይሄ ማለት static እና dynamic የሚባሉ ነገሮች አሉ። Static in sense fixed የሆነ በቃ የማይለዋወጥ ማለት ነው። Dynamic ሲሆን የሚለዋወጥ ይሆናል ማለት ነው። ስለዚህ ከሁለቱ ሳጥኖች የምንጽፋቸው ነገሮች ሲቀያየሩ የዚህ ውጤት አብሮ መቀየር dynamic ይባላል። ስለዚህ 15 የነበረውን 20 ባረገው automatically 20 ሲደመር 15 ብሎ ይቀይርልኛል ማለት ነው። ነገር ግን በተመሳሳይ ሁኔታ እኩል ይሆናል። በነገራችን ላይ እኩል ይሆናል በ Excel ምንም አይነት ፎርሙላ ለመጠቀም መጀመሪያ እኩል ይሆናል የሚል ቃል መጠቀም ግዴታ ነው። ውጤቱ የሚቀመጥበት ሳጥን ላይ ግዴታ ነው ማለት ነው። ስለዚህ አሁን የምፈልገውን ለመጻፍ እችላለሁ ማለት ነው። በተመሳሳይ case 20 ወይም እዚህ ሌላ ቁጥር data ብንሞላ ለምሳሌ 2 እና 7 ብል ውጤቱ እንዲቀመጥ የፈለኩበት ቦታ ላይ እኩል ይሆናል ብዬ 2 ሲደመር 7 ብዬ ብጽፍለትና enter ብነካ 9 ብሎ ይሰጠኛል። ነገር ግን ሁለትን ወይም ሰባትን ሁለትን አሁን እጄ 5 ባረጋት ውጤቱ update አይሆንም። ለምን? የሰራሁት static ነው። ስለዚህ እዚህ ጋር 35 የሚለው ውጤት ብንነካው እዚህ እንዴት አድርገን እንደ 35 እንዴት ሆኖ እንደመጣ የሚገልጽ ከላይ formula bar ኡ ላይ ያሳየናል ማለት ነው። Click ስታደርጉት እንዴት እንደመጣ ይገልጽላችኋል ማለት ነው። እና 35 የመጣው በዚህ ፎርሙላ ነው ይለናል። 9 ስነካው 2 ሲደመር 7 ነው ይለናል። እኛ ግን 5 አድርገነው እያለ 2 ሲደመር 7 ነው የሚያደርገው። ስለዚህ ይሄኛው ዘዴ static full static ነው። ይሄ full dynamic ነው። ነገር ግን partial ማድረግም እንችላለን። Partial ማለት ግማሹን dynamic ግማሹን ደግሞ full ማድረግ partial አድርገን መጠቀም እንችላለን። ለምሳሌ ሌላ data አሁንም ብጽፍ እዚህ ጋር something 10 ሲደመር something 8 ላድርገው፣ then እኩል ይሆናል ብዬ 10 የተጻፈችበት ቦታ B5 ነው። B5 ብዬ ጽፋለሁ። ሌላኛው አማራጭ ከመጻፍ ደግሞ መንካትም ያዋጣል። እኩል ይሆናል ከነካም በኋላ ቁጥሩ የሚገኝበት ቦታ ስንነካው ራሱ ይጽፍልናል፣ ጊዜ እንቆጥባለን ማለት ነው። በነገራችን ላይ አማራጭ ኮምፒውተር ላይ ስለሚበዛ ብዙ ሰዎች የሚያወዛግባቸው የተዘጋጀው አማራጭ እንጂ የተዘጋጀውን ሀሳብ አይደለም የሚቆጥሩትና እንዳትወዛገቡ እናንተ በቀለላችሁ አማራጭ መጠቀም ነው። Click በማድረግ የ summation ምልክት መደመር ከነካው በኋላ 8ን ራሷን ብጽፋት ይሄ partial ነው። Dynamic በቦታ ስምና በቀጥታ ቁጥሩን በመጻፍ ነው። ሁለቱም ትክክለኛ ውጤት ይሰጠኛል። ነገር ግን 8ን እጄ 10 ባረጋት የዚህ ውጤት አይቀየርም። ነገር ግን ይሄኛውን ግን ብቀይረው ይሄን 8 ልመልሰው፣ እዚህ ጋር 10 የነበረውን 8 ባረገው ግን ወይም የፈለኩትን 6 ብለው ግን ውጤቱ ይቀይራል። ስለዚህ dynamic ግማሹን dynamic ግማሹን static ስላደረኩት ነውና 8 እና 8 16 ነው። ስለዚህ ይህችኛዋን 8 ግን 7 ባረጋት አይለውጥም ማለት ነው። ስለዚህ እዚህ ጋር መጥቼ ግን እንዳለ 7 ባረገው ይሄንን ወይም የምፈልገውን ቁጥር 2 ባረገው automatically ይቀይራል። እና ይሄ የመጀመሪያው full dynamic ነው፣ ሁለተኛው static ነው። ስነካው ከላይ ነው የምታዩት እዚህ ቦታ ላይ ማለት ነው። ይሄንን ይመስላል። በተመሳሳይ ሁኔታ መደመር መቀነስ ለመስራት የፈለገ ሰው እኩል ይሆናል እያለ የሚፈልገውን ቦታ ሲቀነስ ይሄ ቦታ እያልን ምልክቱ መሀል ላይ መቀየር እንጂ ሀሳቡ ተመሳሳይ ነው። በመደመር ቦታ መቀነስ ተጠቀምን። በዚህ አግባብ enter ብንል እና የፈለግነውን 15 ብዬ 5 ባረግ ቀንሶ ነው የሚነግረኝ። 2 ብለው እንደዚሁ dynamic እናደርገዋለን። ስለዚህ ብዙ ጊዜ ስራዎች በ dynamic ነው መሰራት ያለባቸው ማለት ነው። እና ይህ የመደመር የመቀነስ ማባዛት exercise በሁለተኛው sheet ላሳያችሁ። እዚሁ ጋር ብንመጣ data one እንበለው፣ data one እዚህ ጋር data two ብዬ ብጽፍ ለ summation ወይም sum መደመር ማለት ነው። ከፈለኩኝ በአማርኛ ማድረግ እችላለሁ። በአማርኛ እዚህ ጋር መደመር መደመር፣ መቀነስ መቀነስ፣ ማካፈል እና ማባዛት ብዬ ርዕስ ብሰጣቸው በባለፈው lesson ባየነው table ኡን ወደ table ነት ለመቀየር ይችን ብቻ መንካት ነው። እዚች ጋር ዘርግተን የምንፈልጋት እነዚህ ግማሽ partial ናቸው ብለናል። All border የምትልባትን ወይም ሙሉ ለሙሉ የተመረጠችባት ሌሎች ምስሎች ብትመለከቱ ሁሉም ያልተመረጠች ናት። ስለዚህ ሁሉን ሳረጋት data መጻፊያ ይሰጠኛል። እዚህ ጋር data one ማለት መረጃ አንድ ለማለት ነው። የምንፈልገውን 25፣ 15፣ 8፣ 34 ብዬ ብሰጠው ቁጥር እዚህም ጋር የምፈልገውን 15፣ 12፣ 8፣ 9 ብለው የምፈልገውን ቁጥር ዝም ብዬ በዘፈቀደ ነው የሰጠሁት። ከዛ በኋላ መሀል ለማድረግ ይሄን አጥቁረን ይችን center ባለፈው ይችንም አይተናታል። ይሄን ግልጽ ያልሆነላችሁ ወደ መጀመሪያው tutorial table መስራት ብቻውን ለብቻ ስላየን ማለት ነው። ስለዚህ አሁን መደመር ቅድም ባሳየኋችሁ አግባብ እኩል ይሆናል እጠቅሳለሁ። የአማርኛ keyboard የምትጠቀሙ ከሆነ መቀየር አለባችሁ ወደ እንግሊዝኛ። ለምን? በ keyboard ኡ እኩል ይሆናል ስለማይሰጣችሁ ማለት ነው እንጂ almost በአማርኛም ላይ ሆናችሁ እንትን ትችላላችሁ። ነገር ሂሳባዊ ስሌቶችን በዚህ መጠቀም ይኖርባችኋል ማለት ነው። ስለዚህ በቅድም ባሳየኋችሁ አማራጭ በመንካት እጠቀማለሁ ማለት ነው። እኩል ይሆናል ከጻፍኩ በኋላ 25 የተጻፈበትን ቦታ ስነካው የቦታውን መለያ ስም ይነግረኛል። B7 ይባላል። B block ላይ ሰባተኛዋ ሳጥን ማለት ነው። የያዘችው ነገር ብዬ መደመር ስለሆነ ላይ የጻፍኩት ርዕስ መደመር ምልክት እነካለሁ። ቀጥዬ ሁለተኛውን ተደማሪ እነካለሁ ማለት ነው። ከዛ ምንድነው ውጤቱ እንዲሰራልኝ enter።
በተመሳሳይ ሁኔታ የዚህኛውንም እኩል ይሆናል ብዬ እንደዚህ ነው የምሰራው። ያን ከማድረግ ይልቅ አሁን ደግሞ አዲስ ማሳያችሁ የመጎተት አማራጭ ነው። ነጯ መስቀል ወደዚህ ስትመጣ ሌላ አይነት option ነው የምትሰጠን። ሙሉ ለሙሉ ጥቁር መስቀል የምትሆን ግን እዚች ነጥብ ላይ ስትሆን ነው። በአራቱ angle ላይ እቺ ነጥብ የለችም። እዚች ቦታ ላይ ስላለች ስታዩት ወደ ጥቁር መስቀል፣ ስታስጠጓት ወደ ጥቁር መስቀል ትሆናለች። ስለዚህ mouse ኡን left mouse ወይም የግራ ጣታችን click የምናደርግበትን እንጫንና ወደ ታች ስንጎትተው ከላይ በሰራነት ፎርሙላ ለሁሉም ያዳርስልናል ማለት ነው። ስለዚህ dragging ይባላል። በተመሳሳይ ሁኔታ እኩል ይሆናል ብለን አሁንም 25 ያለበት ቦታ ሲቀነስ data one ስላለው የመጀመሪያውን data ነው፣ ሲቀነስ data ሁለት ብለን enter ካረግን በኋላ ይሄንንም እንጎትታለን ማለት ነው። ስለዚህ 1 ሚሊዮን ወደታች ቢኖራችሁ 1 ሚሊዮን data ይሰራላችኋል ማለት ነው። እኩል ይሆናል እንላለን። አሁንም ተመሳሳይ ሁኔታ ማካፈል ነው የሚለን። ማካፈል ምልክት በኮምፒውተር slash ነው። Slash እንጠቀማለን ማለት ነው። ከዛ C7 እንደዚሁ enter እላለሁ፣ አካፈለልኝ ማለት ነው። Then ይሄንንም መጎተት እንችላለን። በጣም ብዙ data እንደዚህ ሲያደርግባችሁ ለመቆጣጠር እነዚህ ጋር መጠቀም ይቻላል። ለምሳሌ ከነጥብ በኋላ 6 6 ብዙ በዝቷል። እንደተከበበ ይሄንን ከታች እንዳጠቆር ነው ከነዚህ ጋር መቀነስና መጨመር decrease and increase ይላል። Decrease ን እንጠቀማለን ማለት ነው። ስለዚህ ሁለቱ እዚህ ጋር የምታያቸው በቀስት የተከበቡ ዜሮዎች digit ከነጥብ በኋላ ለመጨመርና ለመቀነስ የምንጠቀምባቸው ናቸው። ባለ ሁለት digit አደረኩት ማለት ነው። ከዛ በኋላ ማባዛት ነው። Is equal to ላለው በተመሳሳይ case data one ላይ ያለውን B7 ሲባዛ ደግሞ star ናት ወይም ኮከብ ምልክት ናት። B7 አሁንም ስነካው C7ን አባዛልኝ ያልኩት በተመሳሳይ ሁኔታ dynamic የሆነ የሂሳብ እጎትታለሁ። ሌላው ከመጎተቴ አንዱ ልበልና ልመልስላችሁ። Double click ብታደርጉባትም similar እንደ መጎተት ይቆጠራል ማለት። ስለዚህ 1 ሚሊዮን ካላችሁ ስትጎትቱ ከመዋል double click መጠቀም አማራጭ አሪፍ ነው። ይሄኛው ርዕሱ ጎላ እንዲል ከ data ው ከመረጃዎቹ እንዲጎላ ይችን bold መጠቀም ደመቅ እንዲል ያደርግልናል ማለት ነው። ስለዚህ ለብቻዋ እችኛዋን data ዋንም አልብሳት ብንል data ዋንን በሌላ color እዚህ ጋር የምትፈልጉትን color green፣ ይሄኛውን ብፈልግ እዚች ጋር A የምትለዋ ለፊደል ናት። እችኛዋ ግን ለፊደሉ ጀርባ ነው ወይም highlight ለማድረግ የምንጠቀምበት ነው። ስለዚህ የፊደሉ ቀለም still ጥቁር ነው፣ back ጀርባው ነው የተቀየረ። በእንደዚህ እያደረግን color ኡን decorative ማድረግ እንችላለን ከፈለግን ማለት ነው። ስለዚህ መሰረታዊ ሂሳብ ስሌት በ Excel ይሄንን ይመስላል። በ part two ደግሞ ወደ advance እንሄዳለን። በ part three አሁን ይሄ part two ነው። አመሰግናለሁ። ሽመልስ በላቸው እባላለሁ። ይህንን ይመስላል የዛሬው tutorial ማለት ነው። በቀጣይ tutorial እስከምንገናኝ መልካም